ጤና ይስጥልኝ፣ እንደምናላችሁ አድማጭ ተመልካቾቻችን፣ እንደተለመደው ትላልቅ ጉዳዮችን ይዘን መጥተናል። በዋናነት ሁለት መረጃዎችን ወደ እናንተ የማደርስ ሲሆን መረጃው ደግሞ ለሌሎችም እንዲደርስ አድርጉ። ከሀገራችን ስንነሳ የኑሮ ውድነቱን ታሳቢ በማድረግ ለመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ ከተሰማ እንግዲህ ሰነባብቷል። ይሁን እንጂ ከ social media ባለፈ ስለ መረጃው የተባለ ነገር ሳይኖር አዲስ ዓመትም ሀ ብሎ መስከረም ወርም እንግዲህ እየተገባደደ ይገኛል። በመሆኑም እንግዲህ በርካቶች ተፈጻሚ የሚሆነው መቼ ነው የሚል ጥያቄን አንስተዋል። ይህን ተከትሎ ደግሞ የገንዘብ ሚኒስትሩ አህመድ ሽዴ ተከታዩን ምላሽ ሰጥተዋል። ከመስከረም ወር 2017 ዓ.ም ጀምሮ የሚጨመር ደሞዝ በካቢኔ መጽደቁን ያሳወቁ ሲሆን ዝቅተኛ ገቢ ያላቸውን ትኩረት ያደረገ የተወሰነ የደሞዝ ጭማሪ መደረጉንም ነው ያመለከቱት። አቶ አህመድ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በካቢኔ ጸድቋል። ከመስከረም ወር ጀምሮ ታሳቢ ይደረጋል። የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅ ይሆናልም ብለዋል። በነባሩ በጀት የተወሰነ መግባቱን በተጨማሪ በጀትነትም የሚታወጅ መኖሩንም ነው የጠቆሙት። ሲቪል ሰርቫንቱ አጠቃላይ የመንግስት ሰራተኛው በሁሉም መስክ በጸጥታም በሌሎች ዘርፍም ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት የገባበት ነው ሲሉም አቶ አህመድ ሽዴ ተናግረዋል። የባለፉት 2 ወራት የኢንፍሌሽን አፈጻጸም በሚታይበት ጊዜም እንደተሰጋው አለመሆኑንና የተረጋጋ የዋጋ ሁኔታ እንዳለው ነው የተናገሩት። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው የተረጋጋ ሁኔታ ላይ ነው ያለውም ብለዋል ሚኒስትሩ። እንደዛም ሆኖ የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛውን ዝቅተኛ ደሞዝ ላይ ትኩረት አድርገን የዝቅተኛውን በጣም ከፍተኛ ጭማሪ አድርገናል። የላይኛውን ዝቅተኛ ተጨማሪ አድርገን ነው የተሰራው። ዝርዝሩ ደግሞ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉም ተደምጧል። ወደ ሌላኛው መረጃ እንለፍ። እስራኤል በሊባኖስ የአየር ጥቃት ከጀመረች እንግዲህ 2 ሳምንታት ሲሆናት ከቀናት በፊት ደግሞ የእግረኛ ሰራዊቷን አሰማርታ ሊባኖስ ውስጥ ዘመቻ እያካሄደች መሆኑ ይታወቃል። ዋነኛ ጥቃት እየተፈጸመ ያለው ደግሞ የሄዝቦላህ ጠንካራ ይዞታ ይገኝበታል በተባለው በደቡባዊ ሊባኖስ ውስጥ ሲሆን በዚያም ካለፈው ሳምንት ጀምሮ የአገሪቱ ዜጎች እንዲሁም በተለያዩ ስራ ላይ ተሰማርተው የሚገኙ ኢትዮጵያውያን ተፈናቅለው ወደ ቤሩትና ሌሎች ከተሞች እየሸሹ እንደሆነም ተገልጿል። ይህ ብቻ አይደለም። በተለያዩ የአገሪቱ ክፍል ውስጥ የሚገኙ ኢትዮጵያውያን ስራ በመቆሙና አሰሪዎቻቸውም ትተዋቸው በመሸሻቸው ለችግር መጋለጣቸውን እየተናገሩ ሲሆን ያለው ሁኔታ ለሕይወታቸው ጭምር አስጊ መሆኑን ነው የጠቆሙት። በመሆኑም ወደ ኢትዮጵያ ቆንስላ ጽሕፈት ቤት በመሄድ ድጋፍና ወደ አገራቸው የሚመለሱበት መንገድ እንዲፈለግላቸው ጥረት ያደረጉ ቢሆንም እስካሁን ምንም ምላሽ እንዳላገኙም ነው የጠቆሙት። ይህ በእንዲህ እንዳለ የኢትዮጵያ መንግስት በሊባኖስ የሚገኙትን ዜጎቹን ለማስወጣት የሚሰራ በውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ የሚመራ ኮሚቴ ማቋቋሙንና ኮሚቴው በችግር ላይ የሚገኙትን ኢትዮጵያውያን ለማስወጣት የሚያግዙ ባለሙያዎችን ወደ ሊባኖስ እንደሚልክ የገለጸ ሲሆን ለዚህም በአገሪቱ የሚገኙ ኢትዮጵያውያን ቤሩት በሚገኘው ቆንስላ ጽሕፈት ቤት አማካኝነት እንዲመዘገቡ ነው ጥሪ የቀረበው። በተያያዘ እስራኤል ሐሙስ ሌሊት አርብ አጥቢያ በቤሩት በፈጸመችው ከባድ የአየር ጥቃት የሄዝቦላ የግንኙነት አዛዥ የሆነው ሞሐመድ ራሺድ ስካፊ መገደሉን የእስራኤል መከላከያ ኃይል ተናግሯል። የእስራኤል መከላከያ እስካፊ ከአውሮፓውያኑ 2000 ጀምሮ በሄዝቦላ ውስጥ እንደነበርና ከቡድኑ ከፍተኛ አመራሮች መካከል አንዱ እንደነበርም ተጠቁሟል። ሄዝቦላህ በግድያው ላይ እስካሁን ድረስ ምንም አይነት አስተያየት አልሰጠም። እስራኤል ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ነው እንግዲህ ቤሩትን የደበደበችው። ይህ ጥቃት የተሰነዘረው ደግሞ አርብ ሊነጋጋ ሲል ሲሆን ፍንዳታውም ከፍተኛ እንደነበር ነው የተገለጸው። ፍንዳታው ደግሞ የተከሰተው ከቤሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው ተብሏል። በተያያዘ መረጃ በእስራኤል የአየር ጥቃት ባለፈው ሳምንት የተገደሉትን የሄዝቦላህ መሪ ሐሰን ናስረላህን ይተካል ተብሎ የሚጠበቀውን ሐሺም ሳይፌዲን ኢላማ ያደረገ እንደነበርም ነው እየተነገረ ያለው። በሌላ በኩል ወደ ቤሩትና ወደ ቴልአቪቭ በረራ ተቋርጧል። በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ወደ ቴልአቪቭ የሚደረገውን በረራ በጊዜያዊነት ማቋረጡን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ በማህበራዊ ትስስር ገጹ ባጋራው መረጃ ተለዋጭ ማስታወቂያ እስከሚያወጣ ድረስ ወደ ቤሩት የሚያደርጋቸውን ሁሉንም በረራዎች ማቋረጡን ነው የገለጸው። ወደ ቴልአቪቭ ደግሞ እስከ መስከረም 27 ቀን 2017 ዓ.ም ድረስ በረራ የማያደርግ መሆኑን ነው እንግዲህ የአየር መንገዱ የገለጸው። በተጠቀሱት አካባቢዎች ስላለው ወቅታዊ ሁኔታ በቅርበት እየተከታተለ መሆኑን የጠቀሰው አየር መንገዱ ስለ ጉዳዩ ከሚመለከታቸው አካላት ጋር መረጃ እየተለዋወጠ ስለመሆኑም ጠቁሟል። የተወደዳችሁ፣ ለዛሬ የያዝናቸው መረጃዎች ይህን ይመስላሉ። በሌሎች መረጃዎች ደግሞ ደግመን እስክንገናኝ ድረስ መልካም ጊዜን ተመኘው።